ሰላም፣ እንዴት ናችሁ? ውድ የሰፈሬ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን በአሜሪካን ሀገር ቁጥር 1 ደሞዝ ተከፋይ የሆኑትና ከአሜሪካው ፕሬዝዳንት በመቀጠል ከፍተኛ የደሞዝ ተከፋይ ስለሆኑት ኢትዮጵያዊ ዶክተር ኤሌክትሮን ክበበው ይዘንላችሁ መጥተናል። እስከ መጨረሻው እንድትከታተሉን እንጋብዛችኋለን። ከመንግስት ኤጀንሲዎች መረጃ በማደራጀትና ከፖለቲከኛ ሹመኞች ውጭ ከፍተኛ ደሞዝ ተከፋይ የሆኑ 1000 ባለሙያዎችን ዝርዝር በማውጣት የሚታወቀው አንድ የአሜሪካ ኩባንያ ባወጣው መረጃ መሰረት ኢትዮጵያዊ የሕክምና ተመራማሪ ዶክተር ኤሌክትሮን ክበበው በአሜሪካን ሀገር ቁጥር 1 ደሞዝ ተከፋይ በመሆን ቀዳሚ መሆን መቻሉን ይፋ አድርጓል። ኢትዮጵያዊ የሕክምና ተመራማሪ ዶክተር ኤሌክትሮን ዓመታዊ ደሞዛቸው 350 ሺህ ዶላር ሲሆን የሚበልጣቸውም የአሜሪካው ፕሬዝዳንት ብቻ ነው። የአሜሪካው ፕሬዝዳንት 400 ሺህ ዶላር ዓመታዊ ደሞዝ ሲከፈላቸው ኢትዮጵያዊ ዶክተር ከአሜሪካው ፕሬዝዳንት ዓመታዊ ደሞዝ የ50 ሺህ ዶላር ልዩነት ብቻ ነው ያላቸው። በዓለም አቀፍ ደረጃ በካንሰር ዙሪያ በሚካሄዱ ምርምሮች ላይ ግንባር ቀደም የሆኑት ትውልደ ኢትዮጵያዊ ዶክተር ኤሌክትሮን ክበበው ከወራት በፊት ከዓለማችን እውቅ ዩኒቨርሲቲዎችና የምርምር ማዕከላት አንዱ በሆነው ስታንፎርድ ዩኒቨርሲቲ በአጠቃላይ የቀዶ ሕክምና ትምህርት ክፍል ዋና ኃላፊ ሆነው እንዲሰሩ መመረጣቸው በመላው አሜሪካ አነጋጋሪ ዜና ሆኖ ነበር የሰነበተው። ከምሁራን ወላጆች የተገኘው ትውልደ ኢትዮጵያዊ ዶክተር ኤሌክትሮን ክበበው ላለፉት 7 ዓመታት በአሜሪካን ሀገር ከፍተኛው ደሞዝ ተከፋይ በመሆን በሙያቸው እጅግ ከተሳካላቸው አሜሪካውያን ተርታ ለመሰለፍ በቅቷል። የ41 ዓመቱ ተመራማሪ ዶክተር ኤሌክትሮን ክበበው የተጣበበ ጊዜው ሳይገድበው በሚገኝባቸው የትውውቅ መድረኮች ሁሉ ኢትዮጵያውያን ወገኖቹ በርትተው በመማር በጽናት የሚያጋጥማቸውን ፈተናና መሰናክል በማለፍ ስኬታማ ሆነው ወገናቸውንና የተቀረው ዓለም የተሻለ ሕይወት እንዲኖር እንዲጣጣሩ ጥሪውን ከማስተላለፍ ተቆጥቦ አያውቅም። ከአባቱ ኢንጂነር ክበበውና ከእናቱ ዶክተር ሙሉ ጎጃም በላይ አዲስ አበባ ውስጥ ተወልዶ ያደገው ዶክተር ኤሌክትሮን እስከ 10 ዓመቱ ድረስ ከእኩዮቹ ጋር የማይረሳ የልጅነት ጊዜ እንዳሳለፈ ይናገራል። ብዙዎችን ባስገረመ መልኩ የ electrical ምሁር የሆኑት አባቱ ኢንጂነር ክበበው በድህነት፣ በኋላ ቀርነትና በፖለቲካ ቀውስ የምትታመሰውን ሀገራቸው እያንዳንዱ የገጠር መንደር የኤሌክትሪክ ኃይል ተጠቃሚ እንዲሆን የሰነቁት ምኞት በልጆቻቸው ላይ ለማስረጽ በማሰብ ስማቸውን ኤሌክትሮን፣ ንስትሮን እና ኢዩትሮን ክበበው በሚል ስም ነበር ያወጡላቸው። ይሁንና አባት ልጆቻቸው በተመኙት መልኩ እንዲሰማሩ ቢያስቡም ሕይወት ግን ሌላ መንገድ ነበር የቀየሰላቸው። የ1966ቱ አብዮት ተከትሎ በአገሪቱ በተፈጠረው የፖለቲካ ቀውስ ሳቢያ ኢንጂነር ክበበው ቤተሰባቸውን ይዘው ወደ አሜሪካን ሄዱ። ይህን ጊዜ ነበር የ10 ዓመቱ ታዳጊ ኤሌክትሮን ከማያውቀው ማህበረሰብ ጋር የመኖር ዕጣ ፈንታ የገጠመው። በሎስ አንጀለስ ካሊፎርኒያ መኖር የጀመሩት እነ ኤሌክትሮን በምድረ አሜሪካ ገና ከቀለምና ከዘር ልዩነት አስተሳሰብ ያልጸዳ ማህበረሰብ የነበረ ቢሆንም በእናታቸው ጽናትና ጠንካራ አስተዳደግ ታግዘው የአንደኛና የሁለተኛ ደረጃ ትምህርታቸውን በዚያው በማጠናቀቅ ውጤታማ ልጆች ለመሆን በቅተዋል። ዶክተር ኤሌክትሮን አባቱ ያወጡለት ስም በወቅቱ ባልተዋሃደው የአሜሪካ ማህበረሰብ ውስጥ እንዴት እንደተቀበሉት ተጠይቆ ሲናገር፣ ሰዎች እንደኔ አይነት ከሳይንስ ጋር የተያያዘ ስም ሲኖራቸው በሌሎች ዘንድ ለየት ያለ ትኩረት ይሰጣቸዋል። ብዙዎች በአግራሞት ተሞልተው ስሜ ትክክል መሆኑን ይጠይቁኝ ነበር። ዛሬ ለደረስኩበት ስኬት ስሜ በራሱ ተጽዕኖ ያለው ይመስለኛል በማለት መልሰዋል። የሁለተኛ ደረጃ ትምህርቱን እንዳጠናቀቀ በሎስ አንጀለስ ዩኒቨርሲቲ ኮሌጅ በ chemical engineering የትምህርት ዘርፍ የመጀመሪያ ዲግሪውን ቢያገኝም ወደ ስራ አልተሰማራም። የመጀመሪያ ዲግሪውን የተቀበለበት የ chemical engineering ን ትቶ የሕክምና ዓለምን ነበር የተቀላቀለው። የሕክምና ዓለምን ለምን እንደተቀላቀለ ሲጠየቅ፣ የ chemical engineering ዘርፍን ትቼ ወደ ሕክምናው ዘርፍ ማተኮር የፈለግኩት ተመርምሮ በማያልቀው የእግዚአብሔር እጅ ስራ የታነጸውን የሰው ልጅ ተፈጥሮ ሁልጊዜም ስለሚገርመኝ ነው በማለት መልሰዋል። ቀጥሎም ፊቱን ወደ ሕክምናው የትምህርት ዘርፍ በማዞር በ University of Los Angeles የቀዶ ጥገና ትምህርት ክፍል በመግባት የሁለተኛ ዲግሪውን ያገኘው ዶክተር ኤሌክትሮን በድጋሚ በዩኒቨርሲቲው oncology department ውስጥ የሶስተኛ ዲግሪውን በማግኘት በዩኒቨርሲቲው ስመጥር ምሁራን ተርታ ያሰለፈውን እውቅና የተጎናጸፈበት ውጤት አስመዝግበዋል። በመቀጠል የዶክትሬት ዲግሪውን እንደያዘ ከባለቤቱ ቫዩላንታ ጋር ትዳር በመመስረት ህይወቱን ሙሉ አድርጓል። ዛሬ ለደረስኩበት ስኬት የባለቤቴ አስተዋጽኦ ከፍተኛ ነው። ላለሁበት ከፍታ የእናቴና የእሷ ድጋፍ እንዲሁም እገዛ ባይኖር የዛሬው እኔነቴ ሌላ ነበር ይላል ዶክተር ኤሌክትሮን ክበበው። በሎስ አንጀለስ ዩኒቨርሲቲ oncology department ካንሰርን በተመለከተ በሚደረግ የጥናትና የምርምር ስራ ውጤታማ ግኝት ላይ በመድረሱ ዝናው ከፍ እያለ ሄዷል።
በዓለም አደገኛ ገዳይ ከሚባሉት በሽታዎች ውስጥ ዋነኛው በሆነው ካንሰር ዙሪያ የዶክተር ኤሌክትሮን አስደናቂ ግኝቶች በአጭር ጊዜ ውስጥ በዓለም ላይ ከፍተኛ ተቀባይነት ያገኙ ምርምሮች መሆን ችለዋል። ይህንንም የተረዳው የ National Cancer Institute ተቋም ወዲያውኑ ነበር የቦርዱ ሰብሳቢ እንዲሆኑ የመረጣቸው። በካንሰር ህመም በሚሰቃዩ ህሙማን ላይ ለዓመታት በተካሄደ ጥናትና ምርምር በተለይም ኬሞቴራፒ ሕክምና የሚከታተሉ ህሙማን የታይሮይድ እጢያቸው አዮዲንን እንዳይቀበል ስለሚያደርግ አብዛኛው ሕክምናውን የሚወስዱ ህሙማን ለስኳር ህመም ይጋለጡ ነበር። ይህ ደግሞ cytotoxic የተባለውን የካንሰር መድኃኒት ዋጋ ቢስ ያደርገዋል። ኢትዮጵያዊ ዶክተር ኤሌክትሮን ክበበው ይህንን ችግር እስከ ወዲያኛው ሊቀርፍ የቻለ ራዲዮ አዮዲን የተሰኘ አዲስ ግኝት በመፍጠርም ዓለምን ከጭንቀት አውጥተዋል። ዶክተር ኤሌክትሮን ክበበው በቀዶ ጥገና ስራ ዘርፍ ከ2000 በላይ የተሳኩ የቀዶ ህክምናዎችን ከማድረጉ በተጨማሪ ከ300 በላይ የጥናትና የምርምር ስራዎቹ በዓለም አቀፍ ደረጃ ታዋቂነት ባተረፉ medical ጋዜጦች ላይ ታትመውላቸዋል። በትዳር ህይወቱ ደስተኛ እንደሆነ የሚናገረው ዶክተር ኤሌክትሮን ክበበው ከወይዘሮ ታይዳ ቫዮላንታ ራስ ኤሌክትሮን እና ኢዛና ኤሌክትሮን የተባሉ ሁለት ወንድ ልጆች አፍርቷል። እውቁ ተመራማሪ ስለ ልጆቹ እናት ሲናገር ወይዘሮ ታይዳ ቫዮላንታ በዩኒሴፍ የኤችአይቪ ኤድስ department ተቀጥራ በኢትዮጵያ ለዓመታት ሰርታለች። ይህ ደግሞ ስለ ኢትዮጵያ ታሪክና ባህል አጠቃላይ እውነታ ከእኔ በላይ የምታውቅ ስለሆነች ልጆቼ የኢትዮጵያን ታሪክና ባህል እንዲያውቁ የማድረጉን ኃላፊነት በመወጣት ከፍተኛ ሚና እንዳላት ተናግሯል። እንደ አውሮፓውያኑ አቆጣጠር በ2011 በሀገር አሜሪካ 1000 ከፍተኛ ደሞዝ የሚከፈላቸው ዜጎች ዝርዝር ውስጥ ከቀድሞ ፕሬዝዳንት ባራክ ኦባማ ቀጥሎ ሁለተኛው ከፍተኛ ደሞዝ የሚከፈለው ባለሙያ ትውልደ ኢትዮጵያዊ ተመራማሪ ዶክተር ኤሌክትሮን ክበበው እንደሆነ ይፋ ተደርጎ ነበር። ከደሞዝ ክፍያ ጉዳይ ጋር በተያያዘ ስሜ መጠቀሱ ብዙም አላስደስተኝም። ከዚህ ይልቅ በካንሰር እየተሰቃዩ ያሉ ሚሊዮኖችን ሕይወት ለመታደግ ከሕክምናው ጋር ተያያዥ የሆኑ ችግሮችን ለማስወገድ የሚያስችል የምርምር ግኝት አግኝቼ ስሜ ቢጠቀስ መርጣለሁ የሚለው ዶክተር ኤሌክትሮን በየዓመቱ በአሜሪካ የሚኖሩ ኢትዮጵያውያን ልጆቻቸው ኢትዮጵያዊ ማንነትን ብሎም ባህልና ታሪካቸውን እንዲያውቁ አርአያ የሆኑ ባለሙያዎችን በሚጋብዙበት Heritage and Culture Camp ላይ በተደጋጋሚ ተጋባዥ በመሆን ልምድና ክህሎቱን ለተተኪዎቹ አካፍሏል። በተጋበዘበት ኢትዮጵያዊ መድረክ ላይም ወገኖቼ በምንም ነገር ተስፋ አትቁረጡ፣ ጽናትና ዓላማ ካላችሁ ያሰባችሁበት ትደርሳላችሁ፣ እናም ፈጽሞ ተስፋ አትቁረጡ በማለት ብዙዎች ስኬታማ እንዲሆኑ ምክሩን ያስተላልፋል። ውድ የቻናላችን ቤተሰቦች፣ በአሜሪካን ሀገር ቁጥር አንድ ደሞዝ ተከፋይ ስለሆነው ኢትዮጵያዊ ዶክተር ኤሌክትሮን ክበበው ይዘንላችሁ የመጣነው መረጃ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁን እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment